ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊውን የዋዜማ መጽሔት ዝግጅት ይዘን ቀርበናል። አብራችሁ እንድትቆዩ እንጋብዛለን። በዛሬው የዋዜማ መጽሔት መሰናዷችን የተለያዩ ጉዳዮችን ይዘናል። ህዝባዊ አመፁ ከፈጠረበት መደናገጥ እያገገመ ያለው ኦህዴድ የወጣቱን ልብ ያሸፍትልኛል ባለው ኢኮኖሚያዊ አብዮት ጽንሰ ሀሳብ ተጠምዷል። አዲሱ ጉዞ ወዴት ያደርሰዋል? የኦሮሞ ትግል አስመራ ሊከትም እያኮበኮበ ይሆን? የኦሮሚያ ሚዲያ ኔትወርክ በአስመራ ተገኝቶ ከፕሬዝዳንት ኢሳያስ አፈወርቂ ጋር መሞዳሞድ ያልተለየው ቃለ ምልልስ አድርጓል። በዕለቱ መሰናዷችን ስለዚሁ ጉዳይ እናነሳለን። ቃሊቲ የተሰኘ የመድረክ ቲያትር በስዊድን ስቶክሆልም ለእይታ ሊበቃ ቀን ተቆርጦለታል። በጉጉትም እየተጠበቀ ነው። ስለዚሁም የምንነግራችሁ ይኖረናል። አብራችሁ እንድትቆዩ እንጋብዛለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። የዋዜማ ሬዲዮ app ን በስልኮቻችሁ ላይ download ማድረግም አትዘንጉ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ደረሰ ጌታቸው፣ ዳንኤል ድርሻ፣ ሀና ግርማ፣ መስፍን ነጋሽ፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። ለዋዜማ መጽሔት ሀሳብ፣ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ ላኩልን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። አብራችሁን ቆዩ። በህዝባዊ አመፅ ሲናጡ ከነበሩት ክልሎች ዋነኛው የነበረው የኦሮሚያ ክልል ኢኮኖሚያዊ አብዮት መፍጠርን እንደ አንድ ወጣቱን ማማለያ አድርጎ ተያይዞታል። ይህ አካሄዱ ኦህዴድ ከሌሎች የኢህአዴግ ፓርቲዎች ጋር ያለውን ግንኙነት ወዴት ይመራ ይሆን? ዝርዝር አለን። ቻላቸው ታደሰ ያቀርበዋል።
ከያዝነው ዓመት መጀመሪያ አንስቶ ፌዴራል መንግስቱና ሌላኛው ለህዝባዊ አመፅ የተጋለጠው አማራ ክልል በዋናነት ለስራ አጥ ወጣቶች ስራ በሚፈጥሩ መርሃ ግብሮች ላይ ብቻ ተጠምደው ይታያሉ። በአንጻሩ ኦሮሚያ ክልል በይዘቱ ለአመፁ የሚሰጠውን ምላሽ በአንድ እርምጃ ወደፊት በማሳደግ አዲስ የሚመስል ሀሳብ ይዞ ብቅ ብሏል። በተለይ ካለፈው ወር ወዲህ ርዕሰ መስተዳድሩ አቶ ለማ መገርሳ በክልሉ የኢኮኖሚያዊ አብዮት የመፍጠርን አስፈላጊነት በመስበክ የህዝቡን በተለይም የወጣቶቹን ቀልብ ለመሳብ በመጣር ላይ ይገኛሉ። በእርግጥ በአማራና ኦሮሚያ ክልል የተቀጣጠለው ህዝባዊ አመፅ ክልሎችን በሚመሩት የፖለቲካ ድርጅቶችም ሆነ በገዢው ግንባር ውስጥ ይህ ነው የሚባል የኃይል አሰላለፍ ሽግሽግ አላመጣም። ሆኖም ህዝባዊ አመፁ በኦህዴድ ላይ አሻራውን ሳይጥል ግን አላለፈም። በተለይ ለአመፁ እውቅና በመስጠትና ተቃዋሚ ፓርቲዎችንና በጠባብ ብሔርተኝነት የሚከሳቸውን በውጭ ያሉ ኃይሎች በማውገዝ እንዲሁም የህዝቡን ጥያቄዎች በአስቸኳይ እንደሚፈታ ቃል በመግባት ፖለቲካዊ ትርፍ ለማግኘት ጥሯል። አመፁ በየትኛውም ተቃዋሚ ድርጅት ያልተመራ መሆኑ ደግሞ ጠቅሞታል። ኦህዴድ ቀጥሎም ተቃዋሚዎች የሚሰብኩትን አጀንዳ በመጥለፍ ኦሮሚያ ክልል በአዲስ አበባ ላይ የሚኖረውን ልዩ ጥቅም የሚደነግግ ረቂቅ ህግ ማዘጋጀቱን በመግለጽ የህዝብ ጠበቃ መሆኑን ለመስበክ ሞክሮ ነበር። የአዲስ አበባ ከተማ መሪ እቅድን በተመለከተ ግን ከዥዋዥዌ አልዳነም። መሪ እቅዱ ለአጎራባች የኦሮሚያ ዞኖች የሚሰጠውን ጠቀሜታ ሲሰብክ ከቆየ በኋላ እቅዱ እንደማይተገበር በመጥቀስ ፖለቲካዊ ትርፍ ሊያገኝበት ሞክሯል። በሁለቱም ሙከራዎች ግን እስካሁንም ይህ ነው የሚባል አዎንታዊና ተጨባጭ ለውጥ አልታየም። በጸጥታ ረገድ ግን ኦህዴድ የክልሉን ልዩ ኃይል እንኳ ማንቀሳቀስ ባለመቻሉ በዋናነት የታየው የፌዴራል መንግስቱ ተቃውሞውን በወታደራዊ ኃይል የመቀልበስ እርምጃ ብቻ ነበር። የአስቸኳይ ጊዜ አዋጁ መታወጅ የፈጠረው የድኅረ አመፅ ነባራዊ ሁኔታ ደግሞ መጠነኛ መፈናፈኛ ዕድል ፈጥሮለታል። በጥቅሉ በድኅረ አመፁ ኦህዴድ ሶስት ዋና ዋና እርምጃዎችን መውሰድ ችሏል። አንደኛው በፖለቲካና መዋቅር በኩል እርምጃዎች መውሰዱ ነው። በዚህ ረገድ ለፓርቲውና ለክልሉ አዳዲስ መሪዎች መሾሙና ለመልካም አስተዳደር መጓደል ተጠያቂ ያደረጋቸውን በሺዎች የሚቆጠሩ ካድሬዎችንም ማሰናበቱ ነው። ይህ ግን ኦህዴድ ውስጣዊ መዳከም ባጋጠመው ቁጥር የሚወስደው የተለመደ ስልት በመሆኑ ለህዝባዊ አመፁ የተሰጠ አስተማማኝ አዎንታዊ ምላሽ አድርጎ መውሰድ ያስቸግራል። ሁለተኛው እርምጃ የፖሊሲ ለውጥ ነው። ለዚህ በዋነኛነት ተጠቃሽ የሚሆነውና ህዝባዊ አመፁ ለቀሰቀሰው ብሶት ምላሽ ይሆነኛል ብሎ በቅርቡ ያወጀው የኢኮኖሚ አብዮት ትርክት ነው። ትርክቱ የህዝባዊ አመፁ መነሻ ኢኮኖሚያዊ ምክንያቶች ብቻ እንደሆኑ አስመስሎ የተቀረጸ ሲሆን ብዙም ገና ያልተብራራ ነው። ለአሁኑ ግን የኢኮኖሚ አብዮቱ ንቅናቄ ሁለት መርሃ ግብሮችን ማቀጣጠያ አድርጓቸዋል። በአንድ በኩል የግል መኖሪያ ቤት ለሌላቸው የክልሉ ነዋሪዎችና በውጭ ለሚኖሩ የክልሉ ተወላጆች የከተማ ቤት መስሪያ ቦታ ያለ ሊዝ ክፍያ እንዲያገኙ የሚያስችል አዲስ መመሪያ አዘጋጅቷል። በሌላ በኩል ደግሞ የክልሉ መንግስት ከባለሀብቶች ጋር በመተባበር አርሶ አደሮችን፣ የመንግስት ሰራተኞችንና ወጣቶችን ያቀፉ የአክሲዮን ንግድ ኩባንያዎችን ማቋቋሙን መግለጹ ነው። በተለይ 400 ሺህ ዜጎችን ያቅፋል የተባለለት ኦዳ የተቀናጀ የትራንስፖርት አክሲዮን ማህበርን ማቋቋሙ ደግሞ ዋነኛው ነው። ወደፊትም መኪና መገጣጠሚያዎች፣ ነዳጅ ማደያዎችና የግብርና ውጤቶች ማቀነባበሪያዎች እንደሚቋቋሙ ከወዲሁ ሲሰበክ ሰንብቷል። አሁን ኦህዴድ ጠባብና ትምክህት ከሚላቸው ኃይሎች ላይ ጣቱን ከመቀሰር ይልቅ የውስጥ ኢኮኖሚያዊ ጡንቻውን ለማዳበር መፈለጉን ለማሳየት እየጣረ ነው። ምን ያህል ውጤታማ እንደሚሆኑ ከወዲሁ ለመተንበይ ቢያስቸግርም በተለይ ርዕሰ መስተዳድሩ የኦሮሞ ብሔርተኝነትን እንዲጎለብት ኦሮሞዎች አንድነት ፈጥረውና ተደራጅተው የሕዝቡን የውስጥ ኢኮኖሚያዊ ማነቆ እንዲፈቱ ጥሪ በማድረግ ተጠምደዋል። ብሔርተኝነትን የማጎልበት ትርክት ከርዕሰ መስተዳድር መሰማቱ፣ ስለ ሀብት ክፍፍል ሲናገሩ ደግሞ ከሌሎች በስም ካልጠቀሷቸው ብሔሮች ጋር እያነጻጸሩ መሆኑ አነጋጋሪ መሆኑ አልቀረም። የአሁኑ ስብከት ግን አዲስ ነው ማለት አይቻልም። እንዲያውም በድኅረ 1997 ምርጫ ኦህዴድ የቀሰቀሰው የብሔርተኝነት መነቃቃት ትርክት ሁለተኛ ምዕራፍ ተደርጎ ሊወሰድ ይችላል። በዋናነት ግን የኦህዴድ የኢኮኖሚ አብዮት ንቅናቄ ከገዢው ግንባር የኃይል አሰላለፍ ሚዛን ላይ ምን አንድምታ ይኖረዋል? የህዝባዊ አመፁና ኦህዴድ በድህረ አመፁ የሚወስዳቸው እርምጃዎች በህወሓት መራሹ ገዢው ግንባር ላይ አንጻራዊ ተጽዕኖ እንዲፈጥር ያስችሉት ይሆን? የሚመራውን ህዝብ ቁጥር ብዛትና ግዙፉን ክልል የሚመጥን የሀብት ድርሻ ያስገኝለት ይሆን? የሚሉትን ጥያቄዎች ከወዲሁ ማንሳት ግድ ይላል። በ2000 ዓ.ም የተሻሻለው የፖለቲካ ፓርቲዎች ምዝገባ አዋጅ አንቀጽ 52 ማንኛውም የፖለቲካ ፓርቲ በቀጥታም ይሁን በተዘዋዋሪ በንግድና ኢንዱስትሪ ስራዎች መሰማራት እንደማይችል ቢደነግግም ህወሓት ግን የግዙፍ ንግድ ኩባንያዎች ባለቤትነቱን እንዳስጠበቀ ቀጥሏል። በሀብት ግዙፍነቱም ተወዳዳሪ የለውም። ብአዴን ጥረት በተሰኘው ኢንዶመንቱ በሁለተኛ ደረጃ ሲከተል፣ ኦህዴድ ግን እዚህ ግባ የሚባል endowment የለውም። ቀደም ሲል ዲንሾና ቱምሳ የሚባሉ ኢንዶመንቶች የነበሩት ቢሆንም ወሬያቸው ከጠፋ በርካታ ዓመታት ተቆጥረዋል። ከዚህ አንጻር የሰሞኑ የኦህዴድ የኢኮኖሚ አብዮት ትርክት የከሸፈው የንግድ ተዋናይ የመሆን ህልም ሁለተኛ ምዕራፍ ተደርጎ ሊወሰድ ይችላል። ከኢህአዴግ መዋቅራዊ አደረጃጀትና የፓርቲው ፖሊሲ አንጻር ሲታይ ግን ኦህዴድ የኢኮኖሚ ጡንቻውን ለማዳበር ስልት መንደፉ ትክክል ነው። እቅዱ እውን ከሆነ በኦህዴድ፣ ብአዴንና ደኢህዴን መካከል የሀብት ክምችት እሽቅድድም እንዲፈጠር ምክንያት ሊሆን እንደሚችል ይገመታል። ኦህዴድ መራሹ ክልላዊ መንግስት ሊሰማራባቸው ያሰባቸው የንግድ መስኮች ግን አዲስ አይመስሉም። ከጊዜ ወደ ጊዜ በቁጥር እያደጉ በአቅም እየጎለበቱ የመጡት የህወሓት ኢንዶመንቶች ቀደም ብለው የተሰማሩባቸው ናቸው። የህወሓት ኢንዶመንቶች የንግድ ቀጠና ደግሞ ሰፊ ሀብትና ገበያ ባለቤት የሆነውን የኦሮሚያ ክልልን ጨምሮ መላ ኢትዮጵያ ነው ማለት ይቻላል። ኢንዶመንቶቹ ደግሞ በኦህዴድ ወይም በክልሉ መንግስት ይዞታ ስር ያሉ የንግድ ኩባንያዎችን ይቅርና በሀገሪቱ ነፃ ገበያ ህግ የሚወዳደሩትን የግል ኩባንያዎች እንኳ ከገበያ በማስወጣት ይታወቃሉ። ከህወሓት ኢንዶመንቶች ባሻገር ደግሞ ግዙፉ የመከላከያ ኢንጂነሪንግ ኮርፖሬሽን በበርካታ የንግድ መስኮች ተሰማርቶ ይገኛል። በዚህ ሁኔታ በክልሉ የኦህዴድ ኩባንያዎች ከህወሓት ኢንዶመንቶች ጋር በቁልፍ የንግድ መስኮች ተሰማርተው መፎካከር ቀርቶ የተወሰነ የገበያ ድርሻ እንኳ እንዲያገኙ ይፈቀድላቸዋልን? ታዲያ በዚህ ሁኔታ የኦሮሚያዎቹ ኩባንያዎች ክፍተት አግኝተው ቢያንስ የወጣቶችን መሰረታዊ የኢኮኖሚ ጥያቄዎች የሚመልስ የኢኮኖሚ አብዮት ሊያቀጣጥሉ ይችላሉን? የሚሉት ጥያቄዎች አስቸጋሪ ይመስላሉ። ኦህዴድ ክልሉን ከማስተዳደር አልፎ ክልላዊ መሰረት ያለው የኢኮኖሚ ጡንቻ እንዲያዳብር መፍቀድ አደጋ እንዳለው ህወሓት ማስላቱ አይቀርም። በፓርቲው ወይም ክልላዊ መንግስቱ ዙሪያ የሚፈጠር የሀብት ክምችት ውሎ አድሮ የገዢው ግንባር ውስጥ የሰፈነውን ያልተመጣጠነ የፖለቲካ ስልጣን ወደ ማስተካከሉ መቀየሩ አይቀርም። ለምን ቢባል በገዢው ግንባር አራት አባል ድርጅቶች መካከል ያለው የሀብት መራራቅ ያልተመጣጠነ የፖለቲካ ስልጣን ክፍፍሉ ቀጥተኛ ነጸብራቅ መሆኑ ግልጽ ነው። እስካሁንም በህወሓትና ኦህዴድ መካከል የአግድሞሽ ቅራኔ ሊፈጠር ያልቻለበት አንዱ ምክንያት በዚሁ ግዙፉ ክፍተት ሳቢያ እንደሆነ መናገር ይቻላል። ቀደም ሲል የክልሉ ርዕሰ መስተዳደር የነበሩት አፈ ጉባኤ አባዱላ ገመዳ ከስልጣን የተነሱት የተማሩ ጎልማሶችን በማስተባበር ጡንቻው የፈረጠመ መካከለኛ መደብ ለመፍጠር በመንቀሳቀሳቸው እንደሆነ በሰፊው ይታመን እንደነበር አይዘነጋም። ያ ማለት ግን ህወሓት ከሰሞኑ የኦህዴድ የኢኮኖሚ አብዮት ትርክት ጀርባ እጁ አይኖርበትም ማለት አይሆንም። ከዚህ አንጻር ህወሓት ሁለት አሳቢ እቅዶች ሊኖሩት ይችላሉ። አንደኛው የኦህዴድ ኩባንያዎች አክሲዮኖች የክልሉ ነዋሪ ለሆኑ ዜጎች ሁሉ ክፍት እንዲሆኑ በማድረግ ኩባንያዎቹን በተዘዋዋሪ መቆጣጠር ነው። ሁለተኛው ደግሞ ኦህዴድ መለስተኛ የኢኮኖሚ መነቃቃት ፈጥሮ ቅቡልነቱን እንዲያሻሽል በማገዝ የህዝባዊ አመፅ ስጋትን ለጊዜው ማርገብ ሊሆን ይችላል። ስለሆነም አሁን ባለው ተጨባጭ ሁኔታ የኦህዴድ ትርክት በገዢው ግንባር ውስጥ ሊመነዘር የሚችል የፖለቲካ ስልጣን ጡንቻ ይሆነዋል ብሎ ማሰብ ያስቸግራል። እነዚህ ኩባንያዎች መፈናፈኛ አግኝተው ቢነግዱ እንኳ በአጭር ጊዜ ውስጥ ትርፋማ ሆነው በተለይ የወጣቱን ቀልብ እንዲስቡ መፈለጉ አይቀርም። ይህም ኩባንያዎቹ በተለይ የግል ባለሀብቶችን ሊደፈጥጡ ይችላሉ የሚለው ስጋት እንዲያይል አድርጎታል። ፍትሐዊ የሀብት ክፍፍል ማስፈን ተስኖት እያለ በኢኮኖሚ አብዮት ሽፋን ከባለሀብቶች የልማት ዘርፎችን ነጥቆ ለወጣቶች ለመስጠት ማቆብቆቡ በይፋ ማመኑም ሌላ መዘዝ እንዳያስከትል የምጣኔ ሀብት ባለሙያዎች እያስጠነቀቁ ይገኛሉ። በእርግጥም የሀገር በቀል ባለሀብት እጥረት መኖሩን ቀን ተሌት የሚሰብከው መንግስት በዚህ አይነት ተግባር መሰማራቱ እንቆቅልሽ ነው። በኦህዴድ ትርክት ላይ ጥርጣሬ ያላቸው ወገኖች ግን ድርጅቱ ብዙም ያላስጠበቃቸው ወይም እንደ አጀንዳ ያላነሳቸው የኦሮሞ ሕዝብ የመብት ጥያቄዎች እያሉ ኢኮኖሚያዊ አብዮትን ማቀንቀኑ ለጊዜው አቅጣጫ ከማስቀየር ያለፈ ፋይዳ እንደሌለው ሲናገሩ ይደመጣሉ። አዝማሚያው አሁንም ወጣቱንና ሌሎች የህብረተሰብ ክፍሎችን በመንግስትና ፓርቲ መዋቅር ስር ጠርንፎ ጥገኛ በማድረግ ጽኑ ፍላጎት እንዳለው ይጠቁማል። በጥቅሉ የኦህዴድ ስልት ህዝባዊ አመፅን ለማስታገስና በተለይ ወጣቶችን ለማባበል በገዢው ግንባር የተነደፈ ስልት ይመስላል። በሌላ በኩል መሬት ለኢህአዴግ የፖለቲካ ስልጣን ማስጠበቂያው ከመሆኑም በላይ ለፌዴራሉና ክልል መንግስታት ዋነኛ የገቢ ምንጫቸው በመሆኑ መሬት በነፃ የማደሉ ፖሊሲ አስተማማኝ ስልት ሆኖ መቀጠሉም ያጠራጥራል። በተለይ ለ2008ቱ ህዝባዊ አመፅ መነሻ የሆነውን የአርሶ አደሮች ከቀያቸው የመፈናቀል ጉዳይ እንደገና ሊያባብሰው እንደሚችል ጠንከር ያሉ ስጋቶች አሉ። የህግ የበላይነት፣ እኩልነትንና ፍትሐዊ ተጠቃሚነትን የሚያሰፍኑ መዋቅራዊና የፖሊሲ ማሻሻያዎች ሳይወሰዱ እንዲሁም ሌሎች የፖለቲካዊና ሰብአዊ መብት ጥያቄዎች ሳይፈቱ የተቀረጸው የኢኮኖሚ አብዮት በጥድፊያ የተገባበት ነው የሚመስለው። ኦህዴድ ከገዢው ግንባር ጫና ባይደርስበት እንኳ በሙስናና ብልሹ አስተዳደር ተዘፍቆ የኖረ ድርጅት በመሆኑ ግዙፍ የኢኮኖሚ መርሃ ግብሮችን ነድፎ እውን ለማድረግ ያለውን ብቃትና ቁርጠኝነት የሚጠራጠሩት በርካቶች ናቸው። ምክንያቱም አዳዲሶቹ መርሃ ግብሮች የተዘረጉት ለሙስና ተጋላጭ ሆነው ላለመኮላሸታቸው ዋስትና የሚሰጥ አሰራር ሳይኖር በመሆኑ ነው። በዚህም አለ በዚያ ኦህዴድ ከውስጥም ሆነ ከውጭ በሚጋረጡበት እንቅፋቶች ሳቢያ ለህዝባዊ ጥያቄው ምላሽ ለመስጠትና የራሱንም ፖለቲካዊ ቁመና ለማሻሻል አዎንታዊ አስተዋጽኦ ያደርጉለት ይሆን ወይ የሚለው ጥያቄ በጥርጣሬ እንደታጀበ ቀጥሏል። ቻላቸው ታደሰ ለዋዜማ ሬዲዮ።
በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት ሳምንታዊውን የዋዜማ መጽሔት መሰናዶ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ወደ ተከታዩ ዘገባ ነው የምናልፈው። ከሰሞኑ የኦሮሚያ ሚዲያ ኔትወርክ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ቃለ ምልልስ አድርጓል። እንደ አንድ የሚዲያ ተቋም የቴሌቪዥን ጣቢያው ይጠቅማል ካለው እንግዳ ጋር ቃለ ምልልስ የማድረግ ሙሉ መብት አለው። ይህንን መብት ከማንም ፍቃድ ሊጠይቅበትም አይገደድም። ይሁንና ቃለ መጠይቁ የተደረገበት ጊዜና የኦሮሚያ ሚዲያ ኔትወርክ ከኦሮሞ ሕዝባዊ አመጽ ጋር ተያይዞ ያለው የመሪነትና ተምሳሌታዊነት ተደማምረው ጉዳዩን በዝርዝር መመልከት ተገቢ ይመስላል። ጉዳዩ የኦሮሞ ትግል የአስመራን ወዳጅነት ደጅ እየጠና ስለመሆኑ የሚጠቁም አንድምታም አለው። አርጋው አሸኔ የኦሮሞ ትግል ዳግም ወደ አስመራ ማቅናቱ ብርቅ አይደለም፣ ቀድሞ ኦነግ ያደረገውን ዛሬ ወጣቶቹ ሊደግሙት እያሟሟቁ ነው ይለናል። አርጋው፣ አንድ የሚዲያ ተቋም የፈለገውን ርዕስ ማንሳትና የመረጠውን እንግዳ የማቅረብ ሙሉ መብት አለው። ታዲያ የኦሮሚያ ሚዲያ ኔትወርክ ወደ አስመራ ማቅናቱን ለምን ሌላ ትርጉም ይሰጠዋል?
እውነት ነው። እኔ የኦሮሞ ሚዲያ ኔትወርክ ኦኤምኤን እንደማናቸውም የሚዲያ ተቋማት የፈለገውን ርዕስ የማንሳት፣ ውይይት የማድረግ፣ እንግዳ የመጋበዝ፣ ሌሎችም ጉዳዮችን የማድረግ ሙሉ የማይነካ መብት አለው። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። ይህንን የ editorial policy ይፈቅድልኛል፣ ይጠቅመኛል፣ ወይም ደግሞ ታዳሚዎቼን፣ አድማጮች፣ ተመልካቾቼን ይጠቅማል ባለ ሰዓት የፈለገውን ርዕሰ ጉዳይ የማንሳት ሙሉ መብት አለው። ይህ ማለት ግን በሚያቀርባቸው የፕሮግራም ይዘቶች ወይም ደግሞ በሚያደርጋቸው ተግባራት አይተችም፣ አይጠየቅም ወይም አስተያየት አይሰጥበትም ማለትም አይደለም። በተመሳሳይ ይህ የተለመደ ነው። አልመናር የሚባለው ቴሌቪዥን ሲናገር ከዚህ አልመናር ከሚባለው ቴሌቪዥን ጀርባ ያለው ሂዝቦላ የሚባለው አማጺ ቡድን፣ ታጣቂ ቡድን አለ። ልክ እንደዛ ሁሉ ከኦኤምኤን ጀርባ ብዙ ተያይዘው የሚነሱ ነገሮች አሉ። የኦኤምኤን መመስረት፣ ከኦኤምኤን መመስረት በኋላ ደግሞ በኢትዮጵያ ውስጥ ያለው የፖለቲካ ሁኔታና ኦኤምኤን ሲጫወት የነበረው ሚናን፣ የጣቢያውን መሪዎች፣ ሌሎችንም ጉዳዮች በማንሳት ኦኤምኤን ማንኛውም ተራ የንግድ ራዲዮ ጣቢያ ወይም የቴሌቪዥን ጣቢያ ተደርጎ አይደለም መታየት ያለበት። ኦኤምኤን የትግሉ አንድ አውድ ወይም platform ነው። ጥቆማዎች ይሰጣል። በኦሮሞ ህዝብ ላይ የተፈጸሙ ግድያዎችን ሪፖርት ያደርጋል፣ ያደራጃል፣ ይቀሰቅሳል፣ ብዙ ነገሮችን ያደርጋል። ስለዚህ ይህ እንደ ማንኛውም ለትርፍ እንደተቋቋመ ወይም የ public service እንደሚሰጥ ሌላ ሚዲያ አይደለም የሚታየው። በኦሮሞ ህዝብ ዘንድም የተምሳሌታዊነቱ symbolic የሆነ value በጣም ትልቅ ነው። ስለዚህ ከዛ አንጻርም ነው የሚታየው የኦሮሞ ሚዲያ ኔትወርክ ወደ ኤርትራ አቅንቶ ከፕሬዝዳንት ኢሳያስ አፈወርቂ ጋር ያደረገው ቃለ ምልልስ። ሁለተኛው ፕሬዝዳንት ኢሳያስ አፈወርቂ common interest የሚባል ነገር አለ። በኤርትራ የሚደረግ ወይም ኤርትራ ውስጥ የሚደረግ ጉዞ ማናቸውም ነገሮች ኢትዮጵያውያንን ይመለከቷቸዋል፣ ይኮነስረናል። ለአብዛኞቹ ኢትዮጵያውያን ምንድን ነው የተፈጠረው፣ ምንድን ነው እየሆነ ያለው ብለን እንድንጠይቅ የሚያደርግ ሰዋዊ የሆነ ጉጉትና ፍላጎት አለ። ስለዚህ ፕሬዚዳንት ኢሳያስ አፈወርቂ ኤርትራ የምትባለው ሀገር የቀድሞ የኢትዮጵያ አካል የሆነችው የእሷ መሪ ናቸው። ስለዚህ ይህንን ጉዳይ ማንም ኢትዮጵያዊ በአጽንኦት ቢያየው ቢመለከተው ተገቢ ነው። ስለዚህ የኦኤምኤን የአስመራ ጉዞ በእነዚህ መነጽሮች ታይቶ ነው ርዕሰ ጉዳይ ሆኖ የሚነሳው እንጂ በነገራችን ላይ ይህ ጥያቄ በተመሳሳይ የኢሳት ጋዜጠኞች ወደ አስመራ ሄደው ጥያቄ ባቀረቡበት ጊዜ በብዙ ሰዎች ዘንድ የተነሳ ነው እና እነዚህ ምክንያቶች ናቸው አንዱ እንዲተኮርበት የሚያደርጉት። ሌላኛው ወቅቱ ነው። ወቅቱ የኦሮሞ ሕዝብ ትግል በጣም ተሟሙቆ ከፍ ያለ ደረጃ ላይ ደርሶ በተጋጋለ መንፈስ ሲሄድ ከቆየ በኋላ የአስቸኳይ ጊዜ አዋጁን መውጣት ተከትሎ አንዳንድ መቀዛቀዞች ይታዩበታልና ይህ የፕሬዚዳንት ኢሳያስ ጋር የተደረገው ቃለ ምልልስና ወደ አስመራ የተደረገው ጉዞ ይህ የተቀዛቀዘውን የኦሮሞ ህዝባዊ አመፅና ትግል ወደ አዲስ አቅጣጫ እርምጃ ሊወስደው ነው ወይስ እንዴት ነው ብሎ መጠርጠር በጣም በጣም አስፈላጊና ከማንም አስተዋይ ሰው የሚጠበቅ ነው እና በእነዚህ መነጽሮች መመልከት ይቻላል ለማለት ነው።
በሀገር ቤት ካለው አፈናና ለሰላማዊ ትግል በሩ ከመዘጋቱ ጋር ተያይዞ ኤርትራ የኦሮሞን ትግል መደገፏ ጥሩ tactical ምርጫ አይደለም?
ማንም የፖለቲካ ድርጅት የፖለቲካ መሪ ያዋጣኛል፣ ያስኬደኛል ባለው መንገድና የመጫወቻ ሜዳ ላይ ትግሉን ማካሄድ ይችላል። ማንም ሰው በዚህ በኩል ነው መሄድ ያለብህ ብሎ ሊነግረው አይገባም። ስለዚህ በሀገር ቤት ያለው አፈና በእርግጥ ነው ማንም ያውቀዋል። መፈናፈኛ የሚያሳጣ ወታደራዊ አገዛዝ ሊባል በሚችል ደረጃ በሀገር ቤት ያሉ ነገሮች በጣም እየተዘጉ ነው እና ይሄ የሰላማዊ ትግል የሚባለውን መንገድ ገዢው ፓርቲ በጣም በጣም እያጠበበው እያጠበበው መሄዱ በፖለቲካ ትግል ውስጥ ያሉ የለውጥ ፈላጊዎች ሌላ አዳዲስ አቅጣጫዎችንና በሮችን እንዲያዩ ሊያስገድድ ይችላል። ይሄ እውነት ነው። Tactical ምርጫ ተደርጎም ይወሰዳል በአንዳንዶች። እንግዲህ እንዳልኩት ይሄ የፖለቲካ ትግሉን አደርጋለሁ የሚለው አካል ምርጫ ነው። ያው ምርጫው ሲወሰድ እንግዲህ የሚያስገኘው ጥቅም እንዳለ ወይም በዛ በኩል ከግብ አደርሰዋለሁ የሚባል ዓላማ እንዳለ ሁሉ የሚያስከፍለውም ዋጋ አለ። እንደ አስተያየት ግን በአስመራ በኩል ያለው መንገድ ብዙ ብዙ ፈታኝ ነገሮች እንዳሉት ምንም አሁን ምስክር መሆን ይቻላል። ወደ ኤርትራ ቀደም ሲል ያቀኑ የተለያዩ የፖለቲካ ቡድኖች አሉ። እንደውም ለመናገር የመጀመሪያውን እርምጃ በመውሰድ እና በኤርትራ በኩል የሚደረገውን ትግል በቀዳሚነት ለማድረግ ወደዛ የሄዱት የኦሮሞ መብት ታጋዮች ናቸው። በኦነግ የሚመራው ቡድን አንዱና ቀዳሚው ነው። ስለዚህ ከኦሮሞ የመብት ታጋዮች የበለጠ በአስመራ በኩል የሚደረገው ትግል ምን ያክል መራርና ፈታኝ እንደሆነ ምስክር የሚሆን የለም እኔ እንደው ሲመስለኝ። ዞሮ ዞሮ ግን ኤርትራ በእውነት ምን ፍላጎት አላት? በኢትዮጵያ የዴሞክራሲ ሽግግር እንዲመጣ ወይም በኢትዮጵያ መሰረታዊ ለውጥ እንዲመጣ ፍላጎት አላት ወይ? እንግዲህ እንደዚህ አይነት የዴሞክራሲያዊ ለውጥ ፍላጎት እንኳን ባይኖራት ጊዜያዊ ጉዳዩን የምታደርስበት በፖለቲካ እንደሚባለው የጠላት የጠላት ወዳጅ በሚባለው ስሌትስ ነው እየተገባበት የሚሉን ጥያቄዎችን መመልከት ይቻላል። አንዳንዶቹ ጥያቄዎች የሞኛ ሞኝ ጥያቄዎች ናቸው የሚሆኑት። አሁን የኦሮሞ ሚዲያ ኔትወርክ ቃለመጠይቅ ማድረግ የኦሮሞ ትግል እንግዲህ ወደ አስመራ ጠቅልሎ መግባቱን አልነገረንም። እንግዲህ ገና ማስታወቂያው ተለቆ ቃለ ምልልሱን እየጠበቅን ነው። ይህንን አስተያየት በምሰጥበት ጊዜ ዋናው ነገር አስመራ ሄዶ ቃለ መጠይቁ መደረጉ ነው እንጂ ቃለመጠይቁ ይዘት ላይ የሚሰጥ ሙያዊ አስተያየት አይደለም። ይህንን አድማጮችም እንዲያውቁ ትፈልጋለሁ። ከዛ በተረፈ ግን ለኦሮሞ ትግል ኤርትራ ያበረከተችው አስተዋጽኦ ወይም ልታበረክት የምትችለው አስተዋጽኦ ብዙ ጥያቄዎች አሉበት። ስንት የኦነግ faction ኖች አስመራ ነበሩ? በአንድ ወቅት ሶስት የኦሮሞ ነጻነት ግንባር የኦነግ የተለያዩ ቡድኖች ተከፋፍለው ያሉ በተመሳሳይ ወቅት አስመራ እንደነበሩ እናውቃለን። እንግዲህ ምን ጠብ የሚል ነገር አድርገው ነበረ? ይህንን መጠየቅ ያስፈልጋል። የኤርትራ መንግስት ድጋፍ አድርጎላቸው ነበረ? ወደፊትስ መራመድ ሞክረው ነበረ? ይህም እንደዚሁ ጥያቄ የሚነሳበት ነው። ሁላችንም እንደምናስታውሰው በለንደኑ ጉባኤ የደርግ መንግስት መውደቂያ ጊዜ ሻዕቢያ፣ ወያኔና ኦነግ እንግዲህ በለንደኑ ጉባኤ ጊዜ ኦነግን ያገለለ ከሞላ ጎደል የኦነግን ፍላጎቶችና ጥቅሞች ወደ ጎን ያደረገ ሰናፈ ከዛ በኋላ አዲስ አበባ ተደርጎ ኦነግ ከፖለቲካ ጨዋታው እንዲወጣ የተደረገበትን የፖለቲካ ድራማ እናስታውሳለን። እና ከዛም ተከትሎ ደግሞ ኦነግ ከኢትዮጵያ በወታደራዊ ኃይል ጭምር ተመቶ እንዲወጣ በተደረገው የፖለቲካ ቁማር ውስጥ የሻዕቢያ መንግስት እጅም እንደነበረበት በወቅቱ ከወያኔ ጋር ወዳጅ በነበሩበት ጊዜ ይህንንም ብዙዎቻችን እናስታውሳለን። የኤርትራ መንግስት ይህንን ሀሳቡን፣ ይህንን አቋሙን፣ ይህንን ልቦናውን ቀይሮ ነው ወይ? እንዴት ነው ከዚህ በኋላ ነገሩ ማዕከሉን ወደ አስመራ የሚያደርገው ይቻላል ወይ የሚለው አይመስለኝም። ስለዚህም በኢትዮጵያ በሩ ስለተዘጋ ሌላ የመሽሎኪያ ቀዳዳ በአስመራ በኩል ይገኝ ይሆን ወይ? ይሄ በጣም ፈታኝ ነው። በአስመራ በኩል በመሄድ የሚገኙ ሌሎች ጥቅሞች ሊኖሩ ይችላሉ። አንደኛው እኔ የሚመስለኝ እንግዲህ ለመደራጀት የሶስተኛ ሀገርን ድጋፍ ለማግኘት የተመቸ ሊሆን ይችላል። በምዕራቡ ዓለም ተቀምጦ ያንን ለማድረግ ስለማይቻል ወታደራዊ እርምጃ ለመውሰድ እና በዛ በኩል ተደራጅቶ ከኢትዮጵያ ካለው ስርዓት ጋር እፋለማለሁ የሚል አካል ካለ ለዛ በእርግጥም በሮች የተከፈቱ ናቸው። ይህንን በምናስብበት ጊዜ ግን በተመሳሳይ በዓለም ላይ የተቀየሩ አንዳንድ ነገሮችንም ማሰብ አለብን። የአካባቢያዊ geopolitical ሁኔታዎችን መቃኘት ያስፈልገናል። በዓለም አቀፍ ደረጃ እየተቀየሩ ያሉ ሁኔታዎችንም መመልከት ያስፈልጋል። በወታደራዊ ትግል የሚታሰብ ከሆነ እንዲህ አይነት ፈታኝ ነገሮች ያሉት ይሆናል። ይህ ግን አሁንም ፈተናውንም እችለዋለሁ፣ ፈተናውን አልፌ ውጤት አመጣለሁ፣ ያለ ፈተና ውጤት አልጠብቅም ብሎ ለዚህ መስዋዕትነት ሊከፍልና ዋጋውን ሊከፍል ለተዘጋጀ የፖለቲካ ድርጅት ለራሱ ምርጫው የሚተውለት ነው የሚሆነው።
አርጋው፣ የመጨረሻ ጥያቄ ላርግና የአስመራው ፕሮጀክት ሰምሮ የኦሮሞ ትግል ማዕከሉን አስመራ ካደረገ ምን አዳዲስ ነገሮች ይዞ ሊመጣ ይችላል?
ነገሩ እውነት ሆኖ አሁንም በድጋሚ አንድ ቃለ መጠይቅ የኦሮሞ ትግል ጠቅሎ አስመራ ስለመግባቱ ሙሉ ማስረጃ ሆኖ ሊቀርብ አይችልም። ግን ኦኤምኤን ይህን ቃለ ምልልስ ሲያደርግ እንዲህ አይነት ጥያቄዎች እንደሚነሱ በእርግጠኝነት የጣቢያው ኃላፊዎችም አዘጋጆችም ቃለ መጠይቁን የሚያደረጉ ልጆች ይህን ጉዳይ ለመገንዘብ በጣም የሚበቃ ማስተዋልና ግንዛቤው ያላቸው ናቸው። ስለዚህ ይሄ ጥያቄ እንደሚመጣ ያውቃሉ። ይሄ ጥያቄ መልሱን ከነሱ ነው የምንጠብቀው። ግን የትጥቅ ትግልን የመጠቀም አማራጭ አንዱ መንገድ ነው ብለው አምነው ወደዛ አቅጣጫ ሊሄዱ ይችላሉ። ይህ ጉዳይ በተለያዩ በኦሮሞ አክቲቪስቶች በሌሎችም ዘንድ ባለፉት ወራት ሲነሳ የነበረ ነው። የኦሮሞው ትግል የሁሉ መስዋዕትነት ተከፍሎ ከፍተኛ ህዝባዊ አመፅ ተቀስቅሶ ውጤት ላይ ያልደረሰው አንዱ የሰላማዊ ትግል ብቻ ነው አማራጩ ብለን ተሞኝተናል። ስለዚህ የትጥቅ አማራጭ አንዱ መንገድ ነው ብለው የሚያምኑ ሰዎች አሉ። በዋዜማ ራዲዮም ዘግበነዋል። አንዱ የኦሮሞ ትግል ወታደራዊ ኃይል ያስፈልገዋል የሚል ጎልቶ ሲሰማ የነበረ አስተያየት አለ እና ይህንን ወደ ተግባር ለመመንዘር ወደ ኤርትራ ማምራቱ አንዱ አማራጭ ሊሆን ይችላል። ይሄ አማራጭ ደግሞ የትጥቅ ትግሉን እንግዲህ በአስመራ መቀመጫውን እንዲያደርግ ሊያደርገው ይችላል። ሁለተኛው የኦሮሞ ትግል በተለይ ባለፉት አንድ ዓመት ተኩል መቼም በኢትዮጵያ ውስጥ ታይቶ የማይታወቅ በጣም በከፍተኛ ደረጃ grassroot ወይም ታች ድረስ ህብረተሰቡ ድረስ ወርዶ የነበረ ህዝባዊ እንቅስቃሴና ተቃውሞ ነው፣ resistance ነው የነበረው። ይህንን ትልቅ የሆነ ተቃውሞ በከፍተኛ ሁኔታ ማርሽ እንዲቀይር ነው የሚያደርገው። ፊቱን ወደዚህ ወደ ትጥቁ አቅጣጫ ወይም ደግሞ ከውስጥ ሆኖ ይታገል የነበረው የኦሮሞ ህዝብ አሁን ትግሉን ከውጪ ወደ ውስጥ እንዲያደርግ ይከፍለዋል፣ ወደዛ ይወስደዋል እና መሰረታዊ አቅጣጫ ለውጥ ነው ይሄ። ይሄ ደግሞ ለአንዳንድ የፖለቲካ ድርጅቶች ኢትዮጵያ ውስጥ ቀደም ሲል በሀገር ውስጥ መሰረት ቢኖራቸው ኖሮ የበለጠ ውጤታማ ሊሆኑ የሚችሉ ነገሮች ከሀገር ወጥተው ከውጭ ወደ ውስጥ ለማድረግ ትግሉን ሲያደርጉ በጣም ረጅም ጊዜና ብዙ መስዋዕትነት የሚፈልግ ሆኗል እና ልክ የእሱ አይነት ተመሳሳይ ፈተና ሊጠብቀው ይችላል እና ትግሉን በዋነኝነት የትግሉ ማዕከል ከ center ኡ ከኢትዮጵያ ማዕከልነት ወደ ውጪ እንዲወጣ ያደርገዋል እና ገና ከውጪ ተሰነዳድቶ የሚገባ የፖለቲካ ትግል ነው የሚያደርገው። አንዱ ይሄ ነው። ስለዚህ ተጋግሎ የሰነበተውን ተጋግሎ የቆየውን የዚህ የአገር ቤቱን የትግል እንቅስቃሴ ከሞላ ጎደል ያዳፍነዋል፣ ያስቀረዋል ማለትም ባይቻል ያዳፍነዋል ወይም ደግሞ ያቀዛቅዘዋል። አሁንም የተለያዩ መቀዛቀዞች እየታዩ ስለሆነ እሱን የበለጠ ያባብሰዋል። እንደዚህ የሚል አስተያየት ነው መስጠት የምችለው። ሌላኛው በኦሮሞ ማህበረሰብ ዘንድ በተለይ በኦሮሞ ልሂቃን ዘንድ ጉዳዩ የተለያዩ አስተያየቶችን ሊፈጥር እንደሚችል መገመት እንችላለን። ሌሎች የኢትዮጵያ የፖለቲካ ፓርቲዎች ወደ አስመራ በተጓዙበት ወቅት የተፈጠረውን አይነት ተመሳሳይ የሆነ አስተያየት በዚህም ላይ ይመጣል። አስመራ ሄዶ ከዛ ትግል ማድረግ ተገቢ ነው ብለው የሚያምኑና ተገቢ አይደለም ብለው የሚያምኑ ወይም ደግሞ የትጥቅ ትግል ማድረግ አለብን አይ አያስፈልገንም ብለው የሚያምኑ፣ በዚህ መካከል የኦሮሞን የፖለቲካ ልሂቃን በተለያየ መደብ ሊከፍላቸው ይችላል። ይሄ አንዱ ከዚህ ውስጥ የሚወጣ ነገር ነው። እንደማናቸውም አስመራ መቀመጫቸውን እንዳደረጉ ትግላቸውን እንደሚያካሂዱ የፖለቲካ ድርጅቶች ይህም ትግል አስመራ ከሆነ ዋና መቀመጫው በኤርትራ ውስጥ ለሚኖር የፖለቲካ ለውጥ በከፍተኛ ደረጃ ተጋላጭ ነው። እንግዲህ እዚህ ላይ ይሄ ምን ለማለት ነው ስንል ኤርትራ ውስጥ ፈላጭ ቆራጭ የሆኑትና ዋናው ሰው ፕሬዚዳንት ኢሳያስ አፈወርቂ ናቸው። ፕሬዚዳንት ኢሳያስ አፈወርቂ 70 ዓመት ሊሆናቸው ነው። የጤናቸው ሁኔታ አስተማማኝ አይደለም። በሕክምና እንዳሉ የሚታወቅ ነገር ነው። ነገ ከነገ ወዲያ የሆነ ነገር ይሆናሉ ብለን በእርግጠኝነት እንዲህ ነው ብለን ባንል እንኳን የእሳቸው መኖርና አለመኖር በኤርትራ ውስጥ የሚኖረውን የፖለቲካ ሁኔታ በከፍተኛ ሁኔታ ይቀይረዋል። የኦሮሞ ትግል አንዱ ፊቱን ወደዛ በማዞሩ የዚህ አይነት የኤርትራ የፖለቲካ ለውጥ ሰለባ ጭምር የመሆን ይሄ የኦሮሞ ብቻ ሳይሆን ሌሎቹንም የሚመለከት ነው። እንደዚህ አይነት ነገሮችን ሊያጋጥመው ይችላል የሚል መላምትን ከወዲሁ ማስቀመጥ ይቻላል። ይሄ የቢሆን መላምቶች ናቸው እነዚህ በሙሉ። ምክንያቱም እንዳልኩት የአስመራው ጉዞ ቀጥሎ የታሰበው ነገር፣ ከበር ጀርባ ንግግር እየተደረገበት ያለው ነገር፣ ሌሎቹም ነገሮች በይፋ ወጥተው እስከምናያቸውና እስከምናረጋግጥ መደምደሚያ ላይ መድረስ እጅጉን አስቸጋሪ ነው። ዞሮ ዞሮ ግን የኦኤምኤን የአስመራ ጉዞ ያለ ምንም ምክንያት ያለ እሳቱ ሳይኖር ጭሱ አይታይም አይነት ነገር ነው። በኢትዮጵያ ውስጥ ከመቼውም ጊዜ በላይ የሌላውን የኢትዮጵያ ማህበረሰብ ድጋፍና ይሁንታ አግኝቶ የነበረው የኦሮሞ ትግል አዲስ ገጽታ ይኖረዋል። እኔ በኢትዮጵያ ውስጥ ብዙ ጊዜ የኦሮሞን የመብት ትግል የመደገፍና አብሮ በጋራ የመቆም ነገሩ አመርቂ አይደለም፣ ተገቢ ድጋፍ አልተደረገለትም። የኦሮሞ ሕዝብ ሲበደል፣ ሲጨቆን፣ ሲጎዳ አብራችሁት አትቆሙም የሚባል አስተያየት ከተለያዩ የኦሮሞ የመብት ታጋዮች ሲሰጥ አስታውሳለሁ። ግን አሁን በቅርብ ጊዜ በነበረው የመብት ትግል ውስጥ በጣም በርካታ ኢትዮጵያውያን ከኦሮሞ ሕዝብ ጋር በጋራ በመቆም ጭምር ድጋፋቸውን ወይም solidarity ያቸውን በማሳየት የኦሮሞ ሕዝብ ሲነካ የኦሮሞ ሕዝብ መነካት የእኛም መነካት ነው ብለው አብረው የቆሙበት እና ለኦሮሞ ሕዝብ ትግል ከመቼውም ጊዜ በላይ የአጋርነት እና የድጋፍ ድምጽ ያገኘበት ጊዜ ነው እና ይህንን ሁኔታ ነው አሁን ይሄ የአስመራው መንገድ የሚቀይረው።
የኦሮሚያ ሚዲያ ኔትወርክ በአስመራ ተገኝቶ ከፕሬዝዳንት ኢሳያስ አፈወርቂ ጋር ቃለ መጠይቅ ማድረጉን ተከትሎ የኦሮሞ ትግል አስመራ ሊከትም ይሆን እንዴ በሚል ከባልደረባ ያርጋው አሽኔ ጋር ያደረግነውን ቆይታ ነበር ያደመጣችሁት። ስለሰማችሁን ከልብ አድርገን እናመሰግናለን። ወደ ቀሪ ዘገባዎቻችን እናልፋለን። ዋዜማ መጽሔትን የምታደምጡት። ቃሊቲ የተሰኘ የመድረክ ቲያትር በስዊድን ሀገር መታየት ሊጀምር ነው። ከቲያትሩ ጀርባ በአንድ ወቅት ወደ ቃሊቲ ወርደው የነበሩት ሁለቱ የስዊድን ጋዜጠኞች አሉበት። በስቶክሆልም በጉጉት እየተጠበቀ ስላለው ስለዚህ ቲያትር መዝገቡ ኃይሉ ይህንን አዘጋጅቷል።
ቀደም ብለው ተመዝግበው በቲያትሩ የልምምድ አዳራሽ መቀመጫ ለማግኘት የታደሉ እድምተኞች በእንግዳ መቀበያው አዳራሽ ሞልተው የልምምዱን መጀመር ይጠብቃሉ። የቲያትሩ አዘጋጅ ከልምምዱ መጀመር ቀደም ብለው ወደ እንግዳ መቀበያው አዳራሽ በመምጣት ለታዳሚዎቹ ስለ ቲያትሩ ማብራሪያ ሲሰጡ በጉጉት የሚያዳምጣቸው ታዳሚ ትኩረት ራሱን የቻለ አስገራሚ ትዕይንት ነው። አፕሪል 4 የሚከፈተው ቃሊቲ የተሰኘው ቲያትር ከመጀመሩ አንድ ሳምንት ቀደም ብሎ በነበሩ የቲያትሩ ልምምዶች ላይ ሁሉ የሚታይ ዝግጅት ነበር። ይህ እንግዲህ ስቶክሆልም ከተማ ለመድረክ የሚቀርበው ቃሊቲ ምን ያህል በጉጉት እንደሚጠበቅ የሚያመለክት ነገር ነው። የአዲስ አበባ ጥጓ ቃሊቲ የእስረኞቿ የስቃይና የመከራ ታሪክ ከቅጥሩ አልፎ ሳይወጣ ውጣ ስታስቀር ኖራለች። ከነ ክብራቸው በሯን አልፎ የገቡት ሁሉ ከሰውነት ተራ አውጥታ እንደ ከብት አጉራ ምሕረት በሌላቸው የወህኒ ግፈኞቿ ስታስገርፍ ዓመታት ተቆጥረዋል። ከነሙሉ ጤናቸው ገብተው ተሰብረው የተለቀቁት የስቃይ ሰለባዎቿ ምን እንደተፈጸመባቸው ለማውራት እንኳን ሰብአዊ ክብራቸው እየተናነቃቸው ችግሩ ያልደረሰበት ሰው በደፈናው ከሰማው የስቃይ አይነት ያልሰማውን እንደሚልቅ እንዲገምት ብቻ ይገደዳል። ይህ ክፉ ዝናዋ ግን ተደብቆ የሚቀር አልሆነም። በየጊዜው በክፉ ከሚያነሷት የሰብአዊ መብት ሪፖርቶች በተጨማሪ በዓለም አቀፍ ደረጃ የምትጠቀስበት አጋጣሚ አልፎ አልፎም ቢሆን ይከሰታል። የኢትዮጵያ መንግስት በአገር ውስጥ ጋዜጠኞችና የፖለቲካ መሪዎች ላይ እንደለመደው ከ6 ዓመት በፊት ሁለት ስዊድናውያን ጋዜጠኞችን አስሮ ቃሊቲ አውርዶ ነበር፣ ማርቲን ሺብንና ዮሐንስ ፓሾን። የኢትዮጵያ መንግስት በሌሎች ጋዜጠኞች ላይ እንደሚያደርገው ሁሉ በሽብርተኝነት ከሶ 11 ዓመት እስራት ከፈረደባቸው በኋላ በምህረት ከለቀቃቸው 4 ዓመት አለፈ። የኢትዮጵያ መንግስት እነዚህን ሁለት ጋዜጠኞች ማሰሩ እስከ ዛሬ ሲደብቀው የኖረውን የሀገሪቱን የፖለቲካ ሁኔታ የሚያጋልጡ ምስክሮች እስከ ጓዳው ድረስ እያስገባ እንደነበረ የታወቀው አይመስልም። የጋዜጠኞቹ መታሰር የኢትዮጵያ መንግስት የሚፈጽማቸውን የሰብአዊ መብት ጥሰቶች፣ የጸጥታ ኃይሎቹ መረጃ ለመፈብረክ በእስረኞች ላይ የሚያደርሱት ስቃይና አሳፋሪውን የአገሪቱን የፍርድ ስርዓት ከዚያም አልፎ አስቂኙን የምህረት አሰጣጥ ዓለም ሁሉ እንዲያየው ሆኗል። ጋዜጠኞቹ በራሳቸው ላይ ከደረሰው በተጨማሪም የሌሎቹን እስረኞች ሕይወትን ለማየትና ስቃያቸውን ለመካፈል አስችሏቸዋል። ማርቲን እንደሚለውም በቃሊቲ ያሳለፉት ጊዜ እነርሱ ከተለቀቁም በኋላ እስካሁን በእስር ቤት የቀሩ የሙያ አቻዎቻቸው የሆኑት ኢትዮጵያውያን ጋዜጠኞች ስቃይ ሊረሱት በማይችሉት ሁኔታ በሕሊናቸው እንዲታተም አድርጎታል። ይህንንም የቃሊቲ የስቃይ ታሪክ ለመላው ዓለም የማሳወቅ የዋነኛው የሕይወታቸው ተልዕኮ አካል አድርገው ይዘውታል። ከቃሊቲ እስር ከተለቀቁ ጀምሮ በስዊድን የመገናኛ ብዙሃን እየቀረቡ የኢትዮጵያውያኑን የሕሊና እስረኞች ሁኔታ አሰፍስፎ ለሚጠብቃቸው ስዊድናዊ ታዳሚ አስረድተዋል። በሺህ ኪሎ ሜትር እየተጓዙ በብዙ መድረኮች እየቀረቡ የዚህችን የሰቆቃ ቤት የቃሊቲን ጉዳይ ደከመን ሳይሉ አስረድተዋል። 438 ቀናት በመባል የሚታወቅ ዝነኛ መጽሐፍ አሳትመው መልእክታቸውን በሰፊው አስተላልፈዋል። በዚህ ሁሉ ንግግራቸው ግን ዋነኛው መልእክታቸው እኛ የሚሟገትልን ስላለን ተፈተናል፣ አሁንም በዚህ ስቃይ ውስጥ ያሉ ኢትዮጵያውያን እስረኞች ግን ልንረሳቸው አይገባም የሚል ነው። ማርቲን እና ዮሐን ቃሊቲ ፋውንዴሽን የሚባል በዓለም ዙሪያ ይህን የመሰለ ስቃይ ውስጥ የሚገኙ ጋዜጠኞችን የሚረዳ ድርጅትም አቋቁመዋል። ድርጅቱ ሁለቱ ስዊድናውያን ጋዜጠኞች በእስር በነበሩ ጊዜ እነርሱና ቤተሰቦቻቸውን ለመርዳት በስዊድን ድንበር የለሽ የጋዜጠኞች ማህበር አማካኝነት ተሰብስቦ በነበረው የእርዳታ ገንዘብና 438 ቀናት ከሚባለው መጽሐፋቸው የሚገኘው ገቢ የሚደጎም ድርጅት ነው። የድርጅቱን ዓላማ የሚደግፉ ሰዎች የሚያዋጡትም ገንዘብ ለዚሁ የድርጅቱ ዓላማ ይውላል። ይህ ሁሉ ተግባራቸው ማርቲንና ዮሐንን በስዊድን ትልቅ የታዋቂነት ስፍራ ሰጥቷቸዋል። እነርሱን የማያውቅ ስዊድናዊ መኖሩ እስከሚያጠራጥር ድረስ እነርሱ ይገኝበታል የተባለው ማንኛውም ጉባኤ በብዙ ክፍያም ቢሆን ትኬት ቆርጠው የሚገቡ ሰዎች ብዛት አስገራሚ ነው። ቃሊቲ የተባለው ቲያትር የተወጠነውም በዚሁ ታዋቂነታቸው ምክንያት ነው። በአንድ ወቅት በተለመደው የሥራ ጉዞ ምክንያት ጎትላንድ በምትባለው የስዊድን ትልቋ ደሴት ላይ የተገኘው ማርቲን መንገድ ላይ ሰላም ከሚሉት ሰዎች መካከል ከአንዱ ጋር ውይይት ይጀምራል። ታሪኩን መስማቱንና ምን ያህል በታሪኩ ልቡ እንደተነካ ለሚነግረው ሰው ማርቲን የእኔ ታሪክ ምን ይገርምሃል፣ አሁንስ በእስር ቤት የሚማቅቁ እስረኞች አሉ አይደል የሚል ምላሽ ይሰጠዋል። ይህ ሰው በስዊድን ብሔራዊ ቲያትር የሚሰራና የቲያትር ባለሙያ መሆኑን ነግሮት እነዚህ እስረኞች ታሪካቸውን መጻፍ ይችሉ እንደሆነ ይጠይቀዋል። የታሰሩትስ ለምን ሆነና የሚል ምላሽ የሰጠው ማርቲን በዚሁ ውይይታቸው ምክንያት ይህን የእስረኞቹን ታሪክ ወደ ቲያትር የመለወጥ ሐሳብ መወጠኑን ለዋዜማ አጫውቷል። ከዚህ በፊት ቲያትር ተዋናይነት ሞክሮ የማያውቀው ማርቲን ከሌሎች ባለሙያ ወይም professional ተዋንያን ጋር በመሆን በመድረኩ ላይ ይቀርባል። ይህን አዲስ ሙከራውን ሌላ አይነት የሰብአዊ መብት ተሟጋጅነት ተደርጎ ሊወሰድ ይችል እንደሆነ ሲጠየቅ የለም፣ ይህ ተሟጋችነት አይደለም ሲል አስረግጦ ይናገራል። ይህ ቲያትር የሚያሳየው የቃሊቲን በመሰለ ፈታኝ ሕይወት ውስጥ የሰውነትን ክብር ሳያስደፍሩ የመኖርን ትግል የሚያሳይ ኪን እንጂ ተሟጋችነት አይደለም ይላል። የቲያትሩ አዘጋጅ ሞንስ ላገርለፍም ስለ ቲያትሩ ይዘት ሲገልጹ ይህንኑ የማርቲንን ሐሳብ ይደግማሉ። ይህን በመሰለ ስቃይ ውስጥም ሆኖ ሰው ሆኖ መቀጠልንና ጋዜጠኛ ሆኖ መኖርን የሚያወሳ ነው ይላሉ። የቲያትሩ ይዘት ቀደም ሲል በቃሊቲ ታስረው የነበሩና አሁንም በእስርና በስደት ላይ ያሉ ጋዜጠኞች በጻፏቸው መልእክቶች ላይ የተመሰረተ ነው። በቲያትሩ ጽሑፋቸው የተካተተላቸው ጋዜጠኞች መካከል እስክንድር ነጋ፣ ርዕዮት ዓለሙ፣ የትነበርክ ታደለ፣ አቤል ዋበላ፣ ማርቲን ሺቤ፣ ጫላ ኃይሉ፣ ዘላለም ክብረት፣ ዮሐንስ ካሳሁንና ሌሎችም ብዙ ጋዜጠኞችና ጦማሪዎች ይገኙበታል። በቲያትሩ መግቢያ አካባቢ የርዕዮት ዓለሙ ጽሑፍ በእንግሊዝኛ ከመነበቡ በቀር የሌሎቹ ጋዜጠኞች ጽሑፍ እና ሌሎቹ የቲያትሩ ክፍሎች በስዊድንኛ ተተርጉመው የቀረቡ ናቸው። ከማርቲን ሺቢ በተጨማሪ በቲያትሩ ላይ የሚተውኑት ሁለቱ ተዋንያን አንጀሊካ ራድቮልት እና ዴቪድ ለነማን ከዋዜማ ጋር በነበራቸው ቆይታ ከዚህ በፊት ስለ ኢትዮጵያ የነበራቸው እውቀት ውስን ቢሆንም በቲያትሩ ምክንያት ስለ ኢትዮጵያ ብዙ መስማት እንደጀመሩ ይናገራሉ። ከኢራን ከመጡ ስደተኞች የተወለደችው አንጀሊካ የቲያትሩ ሐሳብ ለኢትዮጵያውያን ብቻ ሳይሆን ኢራንን ከመሰሉ ተመሳሳይ ችግር ካለባቸው ሀገራት ከመጡ ሰዎች ሕይወት ጋር የሚያዛምደው ሐሳብ እንዳለው ትናገራለች። በተለይ የዞን ዘጠኙን አቤል ዋበላን የሚመለከቱ ክፍሎች ላይ የሚተውነው ዴቪድ ሌነማን የአቤል ታሪክ ልቡን እንደነካው ይናገራል። በሌሎቹ እስረኞች ታሪክ ውስጥ የሚንጸባረቀውንም በስቃይ ውስጥ ሆኖ ያለመበገር ባህሪ እንደሚያደንቅ ይናገራል። የቲያትሩ አዘጋጅና ተዋንያን የማርቲን ሺቢ ታሪክ የሚስባቸው ብዙ ስዊድናውያን ቲያትሩን ለማየት እንደሚመጡ ይጠብቃሉ። ያም ሆኖ በስቶክሆልምና አካባቢዋ ያሉ የኢትዮጵያ ዲያስፖራ ቲያትሩን ቢያይላቸው ደስ እንደሚላቸውም ለዋዜማ ተናግረዋል። መዝገቡ ኃይሉ ለዋዜማ ሬዲዮ።
ለዛሬ ያዘጋጀነው የዋዜማ መጽሔት መሰናዷችን የሰማችሁትን ይመስል ነበር። ስላደመጣችሁን እናመሰግናለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንጠብቃለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ደረሰ ጌታቸው፣ ዳንኤል ድርሻ፣ ሀና ግርማ፣ መስፍን ነጋሽ፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።